ተፈሥሒ እስመ ድልወ ተሰመይኪ ኦ ወላዲተ አምላክ፣ በሚገባ ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ። በሚገባ አለ በሰውነቱ እንጂ በአምላክነቱ አትወልደውምና ማለት ጥንቱን መለኮት አካለ ቃል በቀዳማዊነቱ ከአብ እንጂ ከእርሷ አልተከፈለምና። አኮ ወልደ ማርያም በመለኮቱ ዘእንበለ ዳእሙ በሥርዓተ ትስብእቱ እንዲል። አንድም እሙነ ሲል ነው። በእውነት ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ። ሰይጣን ያደረበት ሰይጣን የተዋሃደው ርጉም ንስጥሮስ ሕስወኬ ትሰመይ ቅድስት ድንግል ወላዲተ አምላክ ወአማነ ትሰመይ ወላዲተ ሰብእ ብሏታልና። ከዚያ ሲለይ መንፈስ ቅዱስ ያደረበት መንፈስ ቅዱስ የተዋሃደው ቅዱስ ኤፍሬም እሙነ አለ። አንድም ድሉተ ሲል ነው። አምላክን ለመውለድ የበቃሽ ሆነሽ ተገኝተሽ በእውነት ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ። ወሶበ ረከበ ሥጋሃ ቅዱሰ ወነፍሳ ቅድስተ ፈጠረ ሎቱ በመንፈስ ቅዱስ ሕያወ መቅደሰ እንዲል። ተፈሥሒ ኦ መድኃኒታ ለሔዋን፣ የሔዋን ድህነቷ እመቤታችን ተፈሥሒ ደስ ይበልሽ። ወድቆ ይነሷል በእጅ ዘግይቶ ይከብሯል በልጅ እንዲሉ በሔዋን ሁሉን መናገር ነው። ይልቁንም ሰሎሞን የሚባል ባለአእምሮ ንጉሥ ነበር። በፍጻሜ ዘመኑ መፍቀሬ አንስት ሆነ። መፍቀሬ አንስት በመሆኑ ከአባቶቹ አንድነት ተለየ። በፍጻሜ ዘመን የማይገባ ሥራ ሰርቼ ከአባቶች አንድነት ተለየሁ ብሎ ቢያዝን ንስሐ ቢገባ መልአኩ መጥቶ አይዞህ አትዘን፣ አዳም በበደለ ጊዜ ንጽሐ ጠባይ ያላደፈባት ንጽሕት ዘር በሴት አካል ተቀርጻለች። ከሴት ሲወርድ ሲዋረድ በኖህ አካል ተቀርጻለች። ከኖህ በሁለቱ ወንድሞቹ ያይደለ በሴም አካል ተቀርጻለች። ከሴም ሲወርድ ሲዋረድ በአብርሃም አካል ተቀርጻለች። ከአብርሃም ከኬጡራ ከተወለዱ ከስድስቱ ሕፃናት ከአጋር በተወለደ በእስማኤል ያይደለ በይስሐቅ አካል ተቀርጻለች። ከይስሐቅ አንድ ቀን ተዘርተው አንድ ቀን ከታጨዱ በኤሳው ያይደለ በያዕቆብ አካል ተቀርጻለች። ከያዕቆብ በ11ዱ ወንድሞቹ ያይደለ በይሁዳ አካል ተቀርጻለች። ከይሁዳ ሲወርድ ሲዋረድ በእሴይ አካል ተቀርጻለች። ከእሴይ በስድስቱ እቡዳን ወንድሞቹ ያይደለ በዳዊት አካል ተቀርጻለች። ከዳዊት በአንተ ካንተም በሮብዓም አካል ተቀርጻለች። ከእርሷም አምላክ ይወርዳል ይወለዳል። የሮብዓም ልጆች ቀንተው ተመቅኝተው ገርፈው ሰቅለው ይገድሉታል። በሦስተኛው ቀን ይነሳል፣ በ40 ቀን ያርጋል። ዳግመኛ ይህን ዓለም ለማሳለፍ ይመጣል። እሷን የጸነሰ እሷን የወለደ ፍዳ አያገኘውም ብሎታል። ከዚህ አያይዞ እስከ ምጽአት የሚደረገውን ሁሉ ነግሮታል። እርሷን የጸነሰ እርሷን የወለደማ ስንቱና ብሎ በስሟ ያመነውን በቃል ኪዳኗ የተማጸነውን ሁሉ ፍዳ አያገኘውም ብሎታል። አሁን ደም እየተቀዳ የሚወርድ ሆኖ አይደለም። ጥንቱን ሰው ሲፈጠር በንጽሐ ጠባይ መፈጠሩን መናገር ነው።
ተፈስሒ እንተ አጥበውኪ ሐሊበ ለዘይሴስዮ ለኩሉ ፍጥረት አጥበውኪዮ ሲል ነው። 22ቱን ስነ ፍጥረት በዝናም አብቅሎ በፀሐይ አብስሎ የሚመግብ እሱን ጡትሽን ያጠባሽው እመቤታችን ተፈስሒ ደስ ይበልሽ። አንድም ሥጋውን ደሙን ለመንፈሳውያን የሚመግብ እሱን ጡትሽን ያጠባሽው እመቤታችን ተፈስሒ ደስ ይበልሽ። ተፈስሒ ኦ ቅድስት እሞሙ ለኵሎሙ ሕያዋን፣ የሕያዋን ጻድቃን እናታቸው ንዕድ ክብርት እመቤታችን ተፈስሒ ደስ ይበልሽ። እሞሙ አለ። ነዋ ወልድኪ ባለ ጊዜ ነዋ ውሉድኪ ብሎ በዮሐንስ እኛን ለእርሷ ሰጥቶናልና፣ ነያ እምከ ባለ ጊዜ ነያ እምክሙ ብሎ በዮሐንስ እርሷን ለእኛ ሰጥቶናልና ሕያዋን አለ። እሞሙ አለ። ሕያዋን አለ። አምነን ተጠምቀን ሕያዋን ሁነን የምንኖርበት ማየገቦ ከእርሷ ከተገኘ ከጌታ የተገኘ ነውና። ናንቀዐዱ ኀቤኪ ትስአሊ በእንቲአነ ሰአሊ ለነ ቅድስት፣ ለምኝልንና ትለምኝልን ዘንድ ዓይነ ሕሊናችን ወደ አንቺ እንሰቅላለን። ሰአሊ ለነ ቅድስት የቅዱስ ኤፍሬም አለመሆኑ በዚህ ይታወቃል። ለምኝልንና ትለምኝልን ዘንድ አይልም። ኦ ድንግል ድንግል፣ ኦ ቅድስት ንዕድ ክብርት፣ ኦ ወላዲተ እግዚእ፣ ጌታን እግዚአ መላእክትን በሥጋ የወለድሽ ድንግል፣ እስመ ወለድኪ ለነ ንጉሠ መንክር ምስጢር ኀደረ ላዕሌኪ ለመድኃኒተ ዚአነ። ድንቅ በሚሆን ምስጢረ ተዋሕዶ እኛን ለማዳን አምላክ ባንቺ ቢያድር ንጉሥ ክርስቶስን ወልደሽልናልና ናንቀዐዱ ኀቤኪ። አንድም ዘመንክር በአርያሙ የሚባል ጌታ እኛን ለማዳን አምላክ ባንቺ ቢያድር ንጉሥ ክርስቶስን ወለድሽልን። ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት ገባሬ ፍጥረታት ሲል ነው። ወርእየ እግዚአብሔር ኩሎ ዘፈጠረ ከመ ሠናይ እንዲል 22ቱን ስነ ፍጥረት በብዙ ኅብረ ጾታ፣ በብዙ ኅብረ መልክ፣ በብዙ ኅብረ አምሳል የፈጠረ የእርሱን የጌትነቱን ነገር ጠንቅቆ ፈጽሞ መናገር አይቻለንምና ናርምም ዝም እንበል። በብዙ ኅብረ ጾታ በሰው በመላእክት፣ በብዙ ኅብረ መልክ ከሰው ከእንስሳ ጥቁር፣ ቀይ፣ ነጭ አለና። አንድም ሀብተ መንፈስ ቅዱስን በብዙ ዕድል ዕድል ወገን የሚያድል የእሱን የጌትነቱን ነገር ጠንቅቆ ፈጽሞ መናገር አይቻለንምና ናርምም ዝም እንበል። በብዙ ዕድል ዕድል አለ። ሀብተ መንፈስ ቅዱስ የሚሰጠው እንደ አእምሮው ስፋት እንደ ሃይማኖቱ ጽናት ነው። ወበከመ ይደልዎ ይበቁኦ እንዲል። አንድም ዕበዩ በብዙኅ መንክር ራእይ ይላል። በብዙ ኅብረ ትንቢት ሲነገርለት በብዙ ኅብረ አምሳል ሲመሰልለት የመጣ የእርሱን የሥጋዌውን ነገር ጠንቅቆ ማወቅ ፈጽሞ ማወቅ አይቻለንምና ናርምም ዝም እንበል።
በብዙ ኅብረ ትንቢት ወነገርነኒ ከመ ሕፃን ወከመ ስርው ዘውስተ ምድር ጽምዕት ምድር ዘኢሳይያስ እስመ እምኔኪ ይወፅእ ንጉሥ ጽጌ አስተርአየ በውስተ ምድርነ ናሁ ድንግል ትጸንስ ወትወልድ ወልደ ያለው ነው። በብዙ ኅብረ አምሳል በአምሳለ ሐመልማል ወነበልባል በአምሳለ ጠል ወጸምር በአምሳለ ብእሲ መካህ በአምሳለ አንበሳ መፍርህ በአምሳለ እብን ቅውም ያለው ነው። እበይን ስጋዌ ሲል ከምን ይገኛል ቢሉ ወአሰርገወ እበይሃ ለጥበቡ እንዲል በሲራክ። አንድም አንድነቱ ሦስትነቱ በፀሐይ በቀላይ በእሳት የተመሰለ የእሱን የጌትነቱን ነገር ጠንቅቆ ፈጽሞ መናገር አይቻለንምና ናርምም ዝም እንበል። ሰአሊ ለነ ቅድስት። አንድነቱ ሦስትነቱ በፀሐይ በቀላይ በእሳት ከተመሰለ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ቃለ አብ ሕያው ዘወረደ ውስተ ደብረ ሲና። ወደ ደብረ ሲና የወረደ የአብ አካላዊ ቃል። ወወሀበ ሕገ ለሙሴ፣ ለሙሴ ሕገ ኦሪትን ጽፎ የሰጠ። ወከደነ ርእሰ ደብር በጊሜ ወጢስ በጽልመት ወነፋስ። የተራራውን ራስ በጉም በጨለማ በነፋስ በእሳት በጽጋግ የጋረደ። ወበድምፀ ቃለ አቅርንት ይጌሥጽ ለእለ ይቀውሙ በፍርሃት። ፈርተው ርቀው የቆሙትን ፈጥኖ ፈጥኖ በሚመታ ነጋሪት ድምፅ የሚገሥጽ ወቀርኑ በሊህ እንዲል። ሰአሊ ለነ ቅድስት ለምኝልንና። ውእቱኬ ዘወረደ ኀቤኪ ኦ ውእቱኬ ዘወረደ ኀቤኪ፣ ወደ አንቺ የወረደው እሱ ነው፣ እሱ ነዋ። ከሚጠት በኋላ ሙሴ እስራኤልን እግዚአብሔር እንዲህ አላችሁ እያለ ትእዛዘ እግዚአብሔርን ቢነግራቸው፣ ይህን እግዚአብሔር እግዚአብሔር የምትለውን የምታውቀው አንተ ብቻ ነህ፣ እኛ አናየውምን? አሳየን አሉት። ሙሴ ወደ እግዚአብሔር አመለከተ። እስከ 3 ቀን ድረስ ልብሳችሁን እጠቡ፣ ሰውነታችሁን ታጠቡ፣ ንጹሐን ሁኑ በላቸው አለው። ሙሴም ተመልሶ መልእክቱን ነገራቸው። እነሱም እስከ 3 ቀን ድረስ ልብሳቸውን አጠቡ፣ ሰውነታቸውን ታጠቡ፣ ንጹሐን ሆኑ። በሦስተኛው ቀን ሕዝቡን ከእግረ ደብር፣ ሌዋውያኑን ከመንፈቀ ደብር፣ ሙሴ አሮንን ከርእሰ ደብር አድርጎ የተራራውን ራስ በጉም በጨለማ በነፋስ በእሳት በጭጋግ ጋርዶ ፈጥኖ ፈጥኖ በሚመታ ነጋሪት ድምፅ ታይቷቸዋል። እኔን ማየቱ ይቅርና እስኪ አንተን ይዩህ ብሎ ከግንባሩ የሰናፍጭ ቅንጣት ያህል ብርሃን ስሎ ቢሰደው እንደ ሻሽ ተነጽፈዋል፣ እንደ ቅጠል ረግፈዋል፣ እንደ ግንድ ተረብርበዋል። ተገልበብ ለነ ሙሴ ተገልበብ ለነ ኢይትናገረነ እግዚአብሔር አላ ይትናገረነ ሙሴ ብለዋል። በድሮ ዘመን መንግሥት በሀገራችን ሳለ የሀገራችን ንጉሥ ዳርቻውን ጋብቻውን ባስገባ ጊዜ አርዕድ አንቀጥቅጥ የሚባል ልብሰ መንግሥቱን ለብሶ ሰይፍ መከዳውን ተንተርሶ ጠርሙዝ በሎታውን ከራስጌው አሰቅሎ ኃያላኑን በቀኝ በግራ አሰልፎ ሰይፍ አስመዝዞ ለማዳ አንበሳውን ለኩርድዳ አስይዞ ተጸርሮ እንዲታይ። የስናሩ ንጉሥ ጃንተከል ዋርካ ሲደርስ ከምድር ወድቆ ይሰግዳል። የታዘዘ ብላቴና መጥቶ ተነስ ብለውሃል ይለዋል። ይነሳል። አሁንም እልፍ ብሎ ይሰግዳል። የታዘዘ ብላቴና መጥቶ ተነስ ብለውሃል ይለዋል። ይነሳል። ከዚህ በኋላ ገብቶ ከንጉሡ በስተቀኝ ዙፋን ተዘርግቶለት ተካክሎ ይቀመጥ እንደነበር፣ ለእኔ ብትገዛ እንዲህ ባለ ሥልጣን ጠላትህን አጠፋልሃለሁ፣ ለእኔ ባትገዛ ግን አንተን አጠፋሃለሁ ሲል፣ ጌታም ሕጌን ብትጠብቁ እንዲህ ባለ ሥልጣን ጠላቶቻችሁን አጠፋላችኋለሁ ሲል እንዲህ ሆኖ ታይቷቸዋል። ይህ ምሳሌ ነው። እሳት የፈታሂነቱ፣ ነፋስ የመንቅሂነቱ፣ ጽልመት የስዋሬው። አበዊነሂ ይሰምዩከ ቆባረ ወዐውሎ እንዘ ደመናተ ብርሃን የዐውዱከ ወረሰየ ጽልመተ ምስዋሮ እንዲል ጊሜ ዕበየ ግርማ መለኮቱን ያጠይቃል። ድምፀ ቃለ አቅርንት ምጽአተ ንጉሥ። ይህንም ሊቁ እምደብረ ሲና ወፅአ እሳት ወጽልመት ወእምኔኪ ወፅአ ለነ አምላክ ወሰብእ ብሎ ወስዶታል። አንድም ነፋስ የመንፈስ ቅዱስ፣ ጊሜ ሰው ሲሆን አለመመርመሩን መናገር ነው። እንዘ ሰብእሂ መኑ ይክል ያእምሮ እንዲል። ድምፀ ቃለ አቅርንት ምጽአተ ሰብአ ሰገልን ያጠይቃል። ይህንም ሊቁ እምደብረ ሲና ኮነ ድንጋጼ ወሐውክ ላዕለ አይሁድ ወእምኔኪ ኮነ ድንጋጼ ወሐውክ ላዕለ ሄሮድስ ወላዕለ ሠራዊቱ ላዕለ ዲያብሎስ ወላዕለ አጋንንቲሁ ርኩሳን ብሎ ወስዶታል። ኦ ደብር ነባቢት በትሕትና መፍቀሬ ሰብእ ተሰብአ እምኔኪ ዘእንበለ ውላጤ ወረደ በትሕትና፣ ነባቢት በትሕትና ተሰብአ በትሕትና ብሎ ይገጥሟል። ደብር ነባቢት አለ። በደብረ ሲና ጌታና ሙሴ ተናግረውባታል እንጂ እርሷ አልተናገረችም። እመቤታችን ግን ዘወትር እየተካሰሰች ለኃጥአን ስርየት ለጻድቃን እሴት ታሰጣለችና ከዚያ ሲለይ ደብር ነባቢት አለ። ነባቢት በትሕትና አለ። ከዕለታት አንድ ቀን መጽሐፈ ኢሳይያስ ስትመለከት ናሁ ድንግል ትጸንስ ወትወልድ ወልደ ከሚል አንቀጽ ደርሳ ከዚህች ድንግል ከዘመኗ ደርሼ በአንድ ወጥቼ ወርጄ አገልግያት ከበረከቷ ተሳትፌ አለች እንጂ እኔ ሁኜ እኔ በሆንኩ አላለችምና። ተሰብአ በትሕትና አለ። ሳይለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ። ፍጹመ ሥጋ ነባቢ ዘከማነ በመንፈሰ ጥበብ አምላክ ኀደረ ላዕሌሃ ኮነ ፍጹመ ሰብአ። ፍጹመ ሥጋ ነባቢ፣ ፍጹመ ሥጋ ነባብየ ይላል። ፍጹመ ሥጋ ነባብየ ትንቢትን በሚገልጽ ሥጋዌን በሚያስፈጽም በመንፈስ ቅዱስ እንደኛ የሚናገር ሥጋን ተዋህዶ አምላክ በአንቺ ቢያድር ፍጹም ሰው ሆነ። ፍጹመ ሥጋ ነባቢ ትንቢትን በሚገልጽ ሥጋዌን በሚያስፈጽም በመንፈስ ቅዱስ እንደኛ በሚናገር ሥጋ የተፈጸመ ሆኖ አምላክ በአንቺ ቢያድር ፍጹም ሰው ሆነ። ከመ ያድኅኖ ለአዳም አዳምን ያድነው ዘንድ ወይስረይ ኃጢአቶ ኃጢአቱንም ያስተሰርይለት ዘንድ ወያንብሮ ውስተ ሰማያት በሰማያዊ ክብር በሰማያዊ ቦታ ያኖረው ዘንድ ወያግብኦ ሀበ ዘትካት መንበሩ በዕበየ ሣህሉ ወምሕረቱ በይቅርታው በቸርነቱ ብዛት ወደ ቀደመ ቦታው ወደ ቀደመ ክብሩ ይመልሰው ዘንድ። ሰአሊ ለነ ቅድስት። በይቅርታው በቸርነቱ ብዛት አዳምን ወደ ቀደመ ክብሩ ወደ ቀደመ ቦታው ከመለሰው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ዕበያ ለድንግል ኢይትከሃል ለተነግሮ የድንግል ክብሯ ገናንነቷ ሊናገሩት አይቻልም። መነገርማ እንዳይነገርን አለ ብሎ ለእርሷ እንደሚገባ ሁኖ ሲል ነው። የእርሷስ ቀርቶ የዮሐንስ አፈወርቅ ስንኳ ሊናገሩት እንዳልተቻለ የአርቃድያው ኤጲስቆጶስ ለዮሐንስ አፈወርቅ ልጁ ወዳጁ ነበር። ዮሐንስ አፈወርቅ በሃይማኖት ምክንያት ንጉሥ ንግሥት ተቃውሞ ታስሮ ተግዞ በግፍ ሙቶ ነበር። ከቶ እንደምን ካለ ቦታ ገብቶ ይሆን? ላውቀው በወደድሁ ነበር ብሎ ግብር ቢገባ መልአኩ ነጥቆ ወስዶ መካነ ነቢያት ሐዋርያትን መካነ ጻድቃን ሰማዕታትን እያዞረ ቢያሳየው ፊቱ ከሐዘን ወደ ደስታ ሳይመለስ አዝኖ አየው። ከዚህ ቦታ የገቡ ሰዎች ሁሉ ደስ ይላቸው ነበር። አንተስ ምነው አዝነሃል? አለው። እኔ ዮሐንስ አፈወርቅን አገኛለሁ ብዬ ነበር፣ ባጣው ምን ልበል አለው። እሱንማ እንጂ ለባሴ ሥጋ ገባሬ ንስሐ አያየውም። ከኪሩቤል ከሱራፌል ጋር በእግረ መንበር ሆኖ ቅዱስ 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 እያለ ሲያመሰግን ይኖራል ብሎታል። እስመ እግዚእ ኀረያ ጌታ መርጧታልና። መምረጥማ ማናቸይቱንስ ሴት ቢመርጣት ይሆን የለም? እርሷ እንድትመረጥ ሁና ተገኝታ መርጧታልና። መጽአ ወኀደረ ላዕሌሃ ዘይኀድር ውስተ ብርሃን ኀበ አልቦ ዘይቀርቦ። በመመርመር ገንዘብ በማድረግ የሚቀርበው በሌለ ብርሃን ባሕርዩ አድሮ የሚኖር እሱ ከወዲህ ዓለም ወደዚህ ዓለም መጥቶ ሰው ሆኖ በማኅፀኗ አደረ። ለሊከ ብከ ተከደንከ ወለሊከ ኪያከ አንጦላዕከ ስውር ብከ ዕበይከ ወክዱን ብከ ህላዌከ እንዲል ተጸውረ በከርሣ ተስዓተ አውራኀ። 9 ወር ከ5 ቀን በማኅፀኗ ተወሰነ። 5 ቀን ወዴት አለ ቢሉ መጽሐፍ የጎደለውን መልቶ የተረፈውን ትቶ መቁጠር ልማዱ ነውና። ከዚያ ሁሉ ሰሎሞን ወነበርኩ ውስተ ከርሠ እምየ 10 አውራኀ ርጉአ በደም ወእምዝ ተገለፍኩ ሥጋ ከመ ኩሉ አበውየ እንዳለ 5 ቀን ከተጀመረ ብሎ 10 አውራኀ አለ። ዘኢይትረአይ ወዘኢይትዐወቅ ወለደቶ ማርያም እንዘ ድንግል ይእቲ።
ሰው ከመሆኑ አስቀድሞ ሰው በሆነ ጊዜ ሰው ከሆነ በኋላ የማይመረመር እሱን ድንግል ማርያም ማኅተመ ድንግልናዋ ሳይለወጥ ወለደችው። ሰአሊ ለነ ቅድስት። ሰው ከመሆኑ አስቀድሞ ሰው በሆነ ጊዜ ሰው ከሆነ በኋላ ከማይመረመር ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።